በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አደራችሁ? የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኑር። እልፍ አእላፋትም በፊቱ ቆመው ነበረ። ትንቢተ ዳንኤል ምዕራፍ 7 ቁጥር 10 ላይ ይህ ኃይለ ቃል ተመዝግቦ እናገኘዋለን። በዕለቱ ስንክሳር ላይ እንደተመለከትነው አባቶቻችን ሊቃውንተ ቤተ ክርስቲያን መምህራኑ በዚች ዕለት የእልፍ አእላፋት የቅዱሳን መላእክትን የበዓላቸውን መታሰቢያ እንድናደርግ አዘዙን ነው የሚል። መላእክት የሚለው ቃል መልአክ የሚለው ብዙ ነው። ነጠላው መልአክ ነው። መልአክ ማለት የተላከ መልእክተኛ፣ አገልጋይ ማለት ነው አንዱ ትርጉም። ሌላው መልአክ ማለት አለቃም ማለት ነው የቃሉ ትርጉም። መላእክት ስንል በብዙ መልእክተኞች፣ የተላኩ አገልጋዮች ወይም ደግሞ አለቆች ማለታችን። እንግዲህ መልአክ ማለት የተላከ መልእክተኛ ማለት ከሆነ ላኪ አለ ማለት ነው። ላኪው ደግሞ አምላካችን እግዚአብሔር ነው። መላእክት ስንል ትርጉሙ ይሄ ከሆነ የመላእክት ተፈጥሯቸው እንዴት ነው ስንል እምኀበ አልቦ ነው፣ ከምንም ነው። የሚያውቀው ፈጣሪ አምላካችን እግዚአብሔር ብቻ ነው። ሰው የቅዱሳን መላእክትን ተፈጥሮ ከምን እንደሆነ አያውቅም፣ ተመራምሮም አይደርስበትም። ይሄንን የሚያውቅ ፈጣሪያቸው ፈጣሪያችን አምላካችን እግዚአብሔር ብቻ ነው። መላእክት ተፈጥሯቸውን ስናነሳ የተፈጠሩት በዕለተ እሁድ እንደሆነ የቤተክርስቲያን ታሪክ ይነግረናል። መላእክት ረቂቃን ፍጥረታት ናቸው። አይጨበጡም፣ አይዳሰሱም፣ አይታዩም። መናፍስት ናቸው። መላእክት አይራቡም፣ አይጠሙም፣ አይበሉም፣ አይጠጡም፣ አይደክሙም፣ አያንቀላፉም፣ አይሞቱም፣ አይፈርሱም፣ አይበሰብሱም። ዘላለማውያን ናቸው፣ ሕያዋን ናቸው። ክብር ይግባቸው። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት። መላእክት አያገቡም፣ አይጋቡም፣ አይበዙም፣ አይባዙም። በማቴዎስ ወንጌል ምዕራፍ 22 ቁጥር 30 ላይ ይሄ ተመዝግቧል። መላእክት አያገቡም፣ አይጋቡም። ወንድ ሴት ተብለው ደግሞ በጾታ አይለዩ። ይህን ማስተዋል ያስፈልጋል። መላእክት በቁጥር የሚደርስባቸው የለም። እልፍ አእላፋት ወትእልፊተ አእላፋት ተብለው ይገለጣሉ። በጣም የብዙ ብዙ ናቸው። ቁጥር የላቸውም። ቁጥራቸውን ፍጡር ቆጥሮ እኛ የሰው ልጆች ቆጥረን መድረስ አንችልም። በብዙ ስፍራ በቅዱሳት መጻሕፍት ውስጥ ተመዝግቦ እንደምንመለከተው ቁጥራቸውን እልፍ አእላፋት ወትእልፊተ አእላፋት እያለ ብዙ የብዙ ብዙ እያለ ያነሳቸዋል። ቅዱስ ዮሐንስ በራእዩ ራእየ ዮሐንስ ምዕራፍ 5 ቁጥር 11 ላይ እንዲህ አድርጎ መዝግቦታል። ስለ መላእክት ሲናገር ማለት ነው። አስተውሉ። ቁጥራቸውም እልፍ አእላፋት ሺህ ጊዜ ሺህ ነበረ። በቃ ቆጥሮ መድረስ አይቻልም። ቁጥራቸውን የሚያውቀው አምላካችን እግዚአብሔር ብቻ። ስለ መላእክት የተነገረ በነገድ 99 ተብለዋል። 99ኙ ነገደ መላእክት እያለ ይገልጣቸዋል። ግን ቁጥራቸው አይታወቅም። በማዕርጋት በየነገዱ የሚጠሩበት ስያሜያት አሉ። ከዚህ ክፍል ደግሞ ጥቂት ነገር እናነሳለን። ቅዱሳን መላእክት የሚጠሩበት ማለት ነው። መላእክት ይባላል። አጋዕዝት፣ ኃይላት፣ ስልጣናት፣ ሊቃናት፣ መናብርት፣ መኳንንት፣ አርባብ ተብለው ይጠራሉ። ይህ ሌላው መገለጫቸው ነው። ከሊቃነ መላእክት መካከል ሊቀ መላእክት ቅዱስ ሚካኤል፣ ሊቀ መላእክት ቅዱስ ገብርኤል፣ ሊቀ መላእክት ቅዱስ ሩፋኤል፣ ሊቀ መላእክት ቅዱስ ፋኑኤል፣ ሊቀ መላእክት ቅዱስ ራጉኤል፣ ሊቀ መላእክት ቅዱስ ሳቁኤል፣ ሊቀ መላእክት ቅዱስ ኡራኤል ወይም አፍኒን ብለን እንጠራለን። ኪሩቤል፣ ሱራፌል እንላለን። ክብር ይግባቸው እልፍ አእላፋት ቅዱሳን መላእክት። ቆጥረንም ዘርዝረንም ተናግረንም መጨረስ አንችልም። የምናውቀውን ያህል፣ የተረዳነውን ያህል፣ እግዚአብሔር የገለጠልንን ያህል ብቻ እንናገራለን እንጂ የቅዱሳን መላእክት አገልግሎታቸው ምንድን ነው ስንል በመጀመሪያ ፈጣሪያቸውን ፈጣሪያችንን አምላካችን እግዚአብሔርን ያለ እረፍት ማመስገን ነው። ለአምልኮቱ እየተንበረከኩ ለክብሩ እየዘመሩ ምስጋና እያቀረቡ ይኖራሉ። በመጽሐፈ ሄኖክ ምዕራፍ 9 ከቁጥር 38 ጀምሮ የተመዘገበውን እንመልከት። የማያርፉ ይላል። ምንም አይሉ፣ በደንብ ተናገሩ። ምንም አይሉ፣ የማያርፉ፣ እረፍት የለም፣ ድካም የለም፣ እንቅልፍ የለም። 24 ሰዓት ነው። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት እግዚአብሔርን የሚያመሰግኑት የማያርፉ አለ። በጌትነትም ፊት የሚቆሙ መላእክት ያመሰግኑሃል፣ ፈጽመውም ያመሰግናሉ። የመላእክት ጌታ፣ የመላእክት ፈጣሪ፣ የመላእክት አምላክ፣ የመላእክት አስገኚ፣ ንጹሕና ክቡር ልዩ አንተ ነህ። የፈጠርከው ፍጥረት ምድርን ይመላል እያሉ እሱን ያመሰግኑታል፣ እሱን ያከብሩታል ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህንን ነቢየ እግዚአብሔር ቅዱስ ኢሳይያስም በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 2 ጀምሮ አንስቶታል። አዎ፣ እግዚአብሔር የራቀውን አቅርቦለት፣ የተሰወረውን ገልጦለት፣ ሰማያት ተከፍተው በሰማይ የመላእክትን ምስጋና ተመልክቶና አድምጦ መዘገበ። ቅዱሳን መላእክትን አምላካችን እግዚአብሔር ከሰባቱ ሰማያት በሦስቱ ሰማያት አስፍሯቸዋል። በኢዮር፣ በራማና በኤረር። ታዲያ ነቢዩ ኢሳይያስ ይህንን ተመልክቶ እንዲህ አድርጎ አመሰገነ። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 2 ጀምሮ የተመዘገበውን ኃይለ ቃል እንመልከት። ሱራፌል ለእግዚአብሔር ክብር ምስጋና ሲያቀርቡ ያለውን ነገር ነው። ሱራፌልም ከእርሱ በላይ ቆሞ ነበረ በእግዚአብሔር ዙፋን ፊት።
ለእያንዳንዱ ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ አሰምተው ያመሰግኑ ነበር ይላል ራዕየ ዮሐንስ ምዕራፍ 4 ቁጥር 8 እና 11 ላይ መዝግቧል። እናንተ አነጻጽሩት። ነቢያቱ እና ሐዋርያቱ በመንፈስ ቅዱስ ገላጭነት በሰማይ እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ያመሰግኑት የነበረውን ምስጋና፣ ያወድሱት የነበረውን ውዳሴ፣ ይዘምሩት የነበረውን ዝማሬ፣ ይቀድሱት የነበረውን ቅዳሴ ተመልክተው መዘገቡ። ስንዱ የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሰማይ ደጅ ተብላ የምትጠራ የጸጋው ግምጃ ቤት ደግሞ ከሰማያውያን፣ ከብርሃናውያን፣ ከእሳታውያን፣ ከእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ይህንን ምስጋና ተምራ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እያለች ሁልጊዜ በቅዳሴዋ አምላካችን እግዚአብሔርን ታመሰግነዋለች። ክብር ምስጋና ለአምላካችን እግዚአብሔር። በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሚፈጸመው አገልግሎት የመላእክት አገልግሎት ሰማያዊ አገልግሎት ነው። ዘላለማዊ አገልግሎት ነው። ቤተ ክርስቲያን አባቶቻችን ይህን የተማሩት ከሰው አይደለም፣ ከመላእክት ነው የተማሩት። አስተውሉ ወገኖቼ፣ በሰማይ የሰማነውን ምስጋና ነው ዕለት ዕለት በቤተ ክርስቲያን የምንሰማው። እግዚአብሔር ከዚች ከሰማይ ደጇ ከቅድስት ቤተ ክርስቲያን ከአምሳለ ሰማያዊት ኢየሩሳሌም ሁላችንን አይለየን። ሁለተኛው አገልግሎታቸው ፍጥረትን ለማገልገል ነው። ፍጥረትን ለማገልገል የእግዚአብሔርን ኃይሉን፣ ቸርነቱን፣ ምሕረቱን፣ ታምራቱን፣ ድንቅ ስራውን ከእግዚአብሔር እየተላኩ ይገልጣሉ። የእግዚአብሔር የኃይሉ መገለጫዎች ናቸው። የምሕረቱ መገለጫዎች ናቸው። የቸርነቱ መገለጫዎች ናቸው። የማዳኑ መገለጫዎች ናቸው። ይህ በብዙ ስፍራ ተመዝግቦ የእግዚአብሔርን ምሕረት፣ ቸርነት፣ ይቅርታ ከእግዚአብሔር ወደ ሰው ልጆች ያመጣሉ። የኛ የሰው ልጆችን አገልግሎት፣ መስዋዕት፣ ጸሎት ደግሞ ወደ እግዚአብሔር ያሳርጋሉ። ልመናችንን ደጅ ጥናታችንን የሚያሳርጉ እነሱ ናቸው። ብዙ አገልግሎት ይሰጣሉ። ጥቂት ነገር እናንሳ። መጽሐፈ ሄኖክ ምዕራፍ 9 ቁጥር 22 ጀምሮ በዚያም ቦታ ሌላ ራእይ አየሁ ይላል ቅዱስ ሄኖክ። የጻድቃንን ማደሪያቸውን የቅዱሳንን ቦታቸውን አየሁ ይላል። ከዚያም ቦታ ዓይኖቼ ከመላእክት ጋር የሚኖሩባት ማደሪያቸውን ከቅዱሳንም ጋራ የሚኖሩበት ቦታቸውን አዩ። ስለ ሰው ልጆች ፈጽመው ይለምናሉ፣ ይጸልያሉ። ክብር ይግባቸው። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ስለኛ ይጸልያሉ፣ ስለኛ ይለምናሉ፣ ስለኛ ይማልዳሉ። እንዳንጠፋ፣ አዎ እንዳንጠፋ። ቅዱሳን መላእክት ብዙ መጠሪያ አላቸው። በጥቅል በጥቅል ሲጠሩ የእግዚአብሔር ልጆች ይባላሉ። ቅዱሳን መናፍስት ይባላሉ። ጠባቂዎች ይባላሉ። በብዙ ስፍራ ተመዝግቧል። በተለይም እኛን ለማገልገል፣ ለመርዳት፣ ለመጠበቅ፣ ለመታደግ፣ ለማዳን ታዘዋልና ለእኛ ተሰጥተውናልና ፈጥሮ ያለ ጠባቂ ያልተወን አምላካችን እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። ድካማችንን ፈጥሮ እንዲሁ አልተወንም። የሚጠብቁን መላእክት ሰጠ። መላእክት ይጠብቁናል። እንደዚህ ተብሎ ተጽፏል። መዝሙር 90 ቁጥር 11 ጀምሮ በመንገድ ሁሉ ይጠብቁ ዘንድ፣ በመንገድ ሁሉ ምን ያደርጉ ዘንድ? ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና። ማንን ስላንተ ያዛል? መላእክቱን ስላንተ ያዛቸዋልና እግርህን በድንጋይ እንዳትሰናክል በእጆቻቸው ያነሱሃል። እንደዚህ ተብሎ የተጻፈ። በዚህ መንገድ ሁሉ በመግባት በመውጣታችን የሚጠብቁን ቅዱሳን መላእክት ነው ከእግዚአብሔር የታዘዙልን። ነጭ ጥቁር፣ ባለጠጋ ድሃ፣ ጌታ ባሪያ፣ ወንድ ሴት፣ ትልቅ ትንሽ፣ የተማረ ያልተማረ፣ ካህን ምዕመን፣ ልዩነት የለም። እግዚአብሔር ለአዳም ልጆች በሙሉ ጠባቂ መላእክትን አዟል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አሁን አንድ ቅዱስ ጠባቂ ከሰማይ ሲወርድ አየሁ ይላል። ስለ መልአኩ ነው። ትንቢተ ዳንኤል ምዕራፍ 4 ቁጥር 13 ላይ ነቢየ እግዚአብሔር ቅዱስ ዳንኤል ተመልክቶ በራእዩ የመዘገበ። እያንዳንዳችን ጠባቂዎች አሉ። ጠባቂዎቻቸው አለ ቅዱሳን መላእክት በሰማይ በአባቴ ፊት ይቆማሉና። ሰውን ወይ ገንዘብ የለውም ድሃ ምስኪን ነው ብለን፣ እውቀት የለውም ፊደል አልቆጠረም ብለን፣ ወይም በቋንቋው ወይ በቆዳ ቀለሙ ወይ በሌላ ነገር ልጅ ሕፃን ነው ብለን ልንንቅ አይገባም። የማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ጀምሮ የተመዘገበውን እንመልከት። ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቋል። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። አሁን የአባቴን ፊት ያያሉ ሲል እንደዚህ ፊቱን ያያሉ ማለት ነው። በአባቴ ፊት ይቆማሉ። ባለሟሎቹ ናቸው፣ አገልጋዮቹ ናቸው። ስለዚህ እንዳትንቋቸው። ስለ እነሱ የሚቆሙላቸው፣ እነሱን የሚጠብቁ፣ ስለ እነሱ የሚከላከሉላቸው ጠባቂዎች መላእክት ናቸው። ምናልባት ሰው እንደሌለ፣ ጠያቂ እንደሌለ ሰዎች እንደፈለገ ሊጫወቱብን ይችሉ ይሆናል ለጊዜው። ግን የሚቆሙልን አሉ፣ ከእግዚአብሔር የተሰጡን ማለት ነው። ቅዱሳን መላእክት ይጠብቁናል። እግሮቻችን በድንጋይ እንዳይሰናከሉ፣ ጠላት ዲያብሎስና ሰራዊቱ እንዳያሰናክሉ፣ በጥርጥር በክህደት እንዳንሰናከል፣ በክፉ ምኞት፣ በኃጢአት፣ በበደል እንዳንረክስ፣ ተሰነካክለን እንዳንወድቅ በእጆቻቸው ያነሱናል። አሁንም ቅዱሳን መላእክት ከመሰናክል ሁላችንን ይጠብቁን። እንግዲህ በብሉይ ኪዳን ብዙ አገልግሎት ሰጥተዋል። አባታችን ኖኅን ከእግዚአብሔር በተሰጣቸው ስልጣንና ጸጋ ታድገውታል፣ ጠብቀውታል። በዚያ በመከራ ዘመን ማለት ነው። አባታችን ጻድቁ ሎጥን አምላካችን እግዚአብሔር ሰዶምንና ገሞራን፣ አዳማንና ሰቦይን፣ ሲባዮን አምስቱን ከተሞች እሳትና ዲን ከሰማይ አዝንቦ አቃጥሎና ገልብጦ አመድ እስኪሆኑ ባጠፋቸው ጊዜ አደገ የእግዚአብሔር መልአክ ነው። ይህ ነው ታሪክ። ከአባታችን ከአብርሃም ጋር የነበረ፣ ከይስሐቅ የነበረ፣ ከያዕቆብ ጋር የነበረ ከዚህ ናቸው። ከአባቶቻችን ከቀደሙት ጋር እነ ነቢየ እግዚአብሔር እነ ቅዱስ ዳንኤልን ከአናብስት አፍ ያዳኑ የታደጉ ቅዱሳን መላእክት ናቸው። ሦስቱን ብላቴኖች፣ ሰለስቱ ደቂቅን አናንያ፣ አዛርያ፣ ሚሳኤልን 40 ዘንድ ከሚንበለበል እሳት የታደጉ እነ ሊቀ መላእክት እነ ቅዱስ ገብርኤል ነበሩ። ክብር ይግባቸው። እንደዚህ ነበር የሚታደጉ። ይህ ተመዝግቧል። ታሪኩ ስለምናውቀው ነው እየጠቆምኳችሁ ማለት ነው። ሁሉን ብዘረዝር ጊዜ አይበቃማ። ምናውቀው ነው። ሁሌ ይተረካል። የቅዱሳን መላእክት ጥበቃ ምልጃ ነው።
ለነቢየ እግዚአብሔር ለነ ቅዱስ ዳንኤል ማስተዋልና ጥበብ የሰጠ፣ ምስጢር የገለጠ፣ ከእግዚአብሔር ተልኮ የእግዚአብሔር መልአክ ነው። ምስጢር ይገልጣሉ። አሁንም የተሰወረብንን ምስጢር እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ይግለጡልን። ወደ አዲስ ኪዳን እንምጣ። ካህኑ ዘካርያስ በዕድሜ ካረጀ ከገፋ በኋላ እንዲህ ብሎ ያበሰረ አብሳሪ መልአክ ከእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት መካከል አንዱ የሆነው ሊቀ መላእክት ቅዱስ ገብርኤል መልአከ ብርሃን ፍሡሐ ገጽ የተባለ አብሳሬ ትስብእት ዜናዊ ሐዲስ ካህኑ ዘካርያስን ጸሎት ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ብለህ ትጠራዋለህ፣ በመወለዱም ብዙዎች ደስ ይላቸዋል እያለ ያበሰረው፣ ያጽናናው፣ ታሪኩን የለወጠለት፣ ነገሩን የገለበጠለት አስደሳቹ መልአክ ቅዱስ ሚካኤል እኮ ነው። ቅዱስ ገብርኤል እኮ ነው። ክብር ይግባው፣ አስደሰተው። ከዚያም ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክን ያበሰራት እሱ ምስጢረ ሥጋዌን ነገረ ተዋሂዶን ለቅድስተ ቅዱሳን ለድንግል ማርያም ያበሰረ ያለ ወንድ ዘር ያለ ወንድ ያለ ዘርአ ብእሲ በድንግልና ጸንሳ በድንግልና ወልዳ እንደምትሰጠን ዓለም ሁሉ በልጇ እንደሚድን እሷ ደግሞ የዓለም ሁሉ መዳኛ ምክንያት እንደሆነች ያበሰራት እኮ ቅዱስ ገብርኤል እኮ። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ብለሽ ትጠሪዋለሽ። እሱ እኮ ነው ያበሰራት። ይሄ ታሪክ ያው ሉቃስ ወንጌል ምዕራፍ 1 ላይ አለ። የካህኑ የዘካርያስም የቅድስተ ቅዱሳን የድንግል ማርያም አለ። መላእክት ናቸው ያበሰሩት። ጽንሰቱን ያበሰረው እሱ። ልደቱንም በቤተልሔም አካባቢ መንጋቸውን ሲጠብቁ ላደሩት እረኞች ከሰማይ ወርዶ ያበሰረ ቅዱስ ገብርኤል ነው። እንዲህ አላቸው፣ አትፍሩ፣ ዛሬ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁ። የተቆረጠ ተስፋን የሚቀጥል፣ እንባን ከዓይኖች ላይ የሚያብስ፣ ሐዘንን ለደስታ ልቅሶን ለሳቅ የሚቀይር አስደሳች ዜና ነግራችኋለሁ። ዛሬ በዳዊት ከተማ በቤተልሔም፣ ለጊዜው በቁሙ በቦታው በቤተልሔም፣ ምስጢሩ ከአማናዊቷ ቤተልሔም ከዳዊት ዘር ከሆነችው ከቅድስተ ቅዱሳን ከድንግል ማርያም መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ብሎ አበሰረ። ክብር ምስጋና ለአምላካችን ለእግዚአብሔር። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለድነት ዓለም ለቤዛ ዓለም ታልፎ በተሰጠ ጊዜ በዕለተ ዓርብ በቀራንዮ መስቀል ላይ ተሰቅሎ በሥጋ ሞቶ ተቀብሮ ከ3 ቀንና ከ3 ሌሊት በኋላ ሞትን ድል አድርጎ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ በተነሳ ጊዜ ሕያውን አምላክ ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረው ተነስቷል እንጂ በዚህ የለም ብለው ትንሣኤውን ለቅዱሳት አንስት ያበሰሩ ቅዱሳን መላእክት ናቸው። ክብር ይግባቸው። እነሱ ናቸው። ኋላም ነገረ ዕርገቱን ያበሰሩ የተናገሩ እነሱ ናቸው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ በ40ኛው ቀን በክብር ከደብረ ዘይት ተራራ ወደ ሰማየ ሰማያት ሲወጣ ሲያርግ ቅዱሳን ሐዋርያት ቆመው ያዩት ነበር። ሲሸኙት እንዲህ አሉ መላእክት፣ እናንተ የገሊላ ሰዎች ስለምን ወደ ሰማይ እየተመለከታችሁ ቆማችኋል? ይህ ወደ ሰማይ ሲወጣ ሲያርግ ያያችሁት ኢየሱስ ክርስቶስ እንደዚህ ይመጣል። በክበበ ትስብእት ይመጣል፣ በግርማ መለኮት ይመጣል። ከእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ጋር ይመጣል እያሉ ነገረ ዕርገቱንና ነገረ ምጽአቱን የተናገሩ እነሱ ናቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 10 ጀምሮ ይህን ታሪክ ተመልከቱ። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት በአዲስ ኪዳን እንዲህ አገልግለዋል። ክርስቶስን ብቻ አይደለም፣ ቅዱሳን ሐዋርያት እነ ቅዱስ ጴጥሮስ ሲታሰሩ ያስፈቱ የነበሩ መላእክት ናቸው። ሰዎች ያስሯቸዋል፣ እግዚአብሔር ረቂቁን መላእክትን ልኮ ይፈታቸዋል። ስራው ከአእምሮ በላይ ነው። በዚያ በሐዋርያት ሥራ ምዕራፍ 5 ላይ ይህን ታሪክ ተመልከቱት፣ በደንብ ተመዝገቡ። እንዲሁ የሐዋርያት ሥራ ምዕራፍ 12 ላይ ታሪኩን ተመልከቱ። በተለይ የሐዋርያት ሥራ ምዕራፍ 12 ላይ ያለውን መለከተዋል። ከ12ቱ ደቀ መዛሙርት መካከል ቅዱስ ያዕቆብን በዘመኑ የነበረው ሄሮድስ በሰይፍ ቀልቶ ገደለው። ከዚያ አይሁድ እንደተደሰቱ አይቶ እንግዲህ እሱን ስገድል ይህን ያህል ከተደሰቱ አለቃቸውን መክባቸውን ጴጥሮስንማ ብገድለው የቱን ያህል አይሁድ ይደሰታሉ ብሎ ጴጥሮስን አጋዘው ደስ። ከዚያ በኋላ እሱን ሊገድለው እንደ ነገ ጴጥሮስ ሊገደል ቀጠሮ ተይዟል። የሞት ድግስ። ከዚያ እግዚአብሔር መልአክ በሌሊት ወደ እስር ቤት ገባ። አስተውሎ ጊዜው ጨለማ ነው። ቅዱስ ጴጥሮስ በአራት ጭፍሮች ይጠበቃል። እያንዳንዱ ጭፍራ አራት አራት ወታደሮች አሉ። አራት ጊዜ አራት 16 ወታደሮች ነው የሚጠብቁት። መጣ መልአኩ፣ ወህኒ ቤቱ ጨለማው ለብርሃን ተለወጠ። መላእክት ብርሃናውያን ናቸው፣ እሳታውያን ናቸው። ከዚያ በራ፣ ቀሰቀሰውና አስነሳው። ወደ ተነሳ፣ ተነስቶ ጫማህን አጥልቅ፣ ወገብህን ታጠቅ፣ ልብስህን ልበስና ተከተለኝ። እነኛ ሁሉ መሳሪያቸውን ተደግፈው ተኝተዋል። ቅዱስ ጴጥሮስ ተነሳ። ከዚያ አንደኛውን በር አልፈው ሄዱ። ልክ መልአኩ ቀረብ ሲል በሩ ይከፈታል፣ የተቆለፈው በር። እንደገና ሁለተኛውን በር ጠጋ ሲል መልአኩ ይከፈታል። ቅዱስ ጴጥሮስ ይከፈታል። ሶስተኛውን በር ጠጋ ሲል ይከፈታል። እንዲህ የሚል ቃል አለ። እስቲ በሉ፣ በሩም በሉ አውቆ ተከፈተላቸው። አላያችሁ? ጠጋ ስንል በሮቹ ምን ይላሉ? ይከፈታሉ። እሱ መብራት ከሌለ አይከፈትም። ክርችም እንዳለ ነው የሚቀረው። ብርሃን ከሌለ ዝግ ነው። አንዳንድ ሰው ያንን አይቶ ይገረማል፣ ይደነቃል። የሚገርም እኮ የእግዚአብሔር ስራ አለ። ሰዎች ያንን በብርሃን ኃይል የሚከፈተውን በር ከመስራታቸው በፊት በቁልፍ የተከረከሙ የተዘጉ ብዙ በሮችን መላእክት ቀርበው ይከፍቷቸው ነበር። ክብር ይግባቸው ቅዱሳን መላእክት። ዛሬም የተዘጋብን በሮች እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ይክፈቱልን። ጠላቶቻችን አግዘውን ብዙ በር ዘግተውብናል፣ ቆልፈውብናል። የተዘጉ የደስታ፣ የሰላም፣ የፍቅር፣ የነፃነት በሮች አሉ። የሚከፍቱት ከእግዚአብሔር የታዘዙ ቅዱሳን መላእክት ናቸው። ጴጥሮስም እንደዚህ አለ፣ አምላኬ እግዚአብሔር መልአኩን ልኮ ከሄሮድስና ከሄሮድስ ጭፍሮች እንዳዳነኝ አሁን አስተዋልኩ። እንደዚህ ነው የሚያደርጉት። እንግዲህ የቅዱሳን መላእክት አገልግሎት ይህንና ይህንን ይመስላል። በሐዲስ ኪዳን እግዚአብሔር የሰው ልጆችን ሊያጠፋ ሊቀጣ በተነሳ ጊዜ ከመዓት ወደ ምሕረት ከቁጣ ወደ ትዕግስት ዘንበል እንዲል ይማልዱታል፣ ይለምኑታል። በትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ የተመዘገበውን እንመልከት። የእግዚአብሔርን መልአክ ይላል መልሶ እንዲህ አለ፣ አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ እነዚህ 70 ዓመት ሙሉ የተቆጣቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው ብሎ ለመነ፣ ማለደ፣ ጸለየ ስለ እስራኤል ዘሥጋ። በዚያ ዘመን በእስራኤላውያን ኃጢአት ምክንያት እስራኤላውያን በከለዳውያን ሰይፍ አልቀው ነበር። ከሰይፍ የተረፉት በረሃብ ተቀጥተው ነበር። ከረሃብ የተረፉት በበሽታ ተቀስፈው ነበር። ዘር ፈጽሞ እንዳይጠቃ ጥቂቶች ተማርከው ባቢሎን ወርደው መከራ ስቃይ ያዩ ነበረ። መልአኩ ማለደ፣ ለመነ። እግዚአብሔርም ለሊቀ መላእክት ለመጋቤ ብሉይ ለቅዱስ ሚካኤል በሚያጽናና ቃል በመልካም ቃል ተናገረው። ጸሎትን ሰምቻለሁ፣ ምልጃን ተቀብያለሁ፣ ወደ ኢየሩሳሌም በምሕረት ተመልሻለሁ፣ ሕዝቤን ከባርነት ቤት ነፃ አወጣለሁ፣ ከምርኮ እመልሳለሁ፣ የፈረሰው ቤተ መቅደሴ ይሰራል አለ። እንደገና እግዚአብሔር በምሕረቱ እስራኤላውያንን አየ።
ሐዘናቸውን ለደስታ ቀየረ። ከእስራታቸው ፈታቸው፣ ቀንበራቸውን ሰበረ፣ ወጥመዳቸውን በጣጠሰ፣ ከስደት ከምርኮ መለሰ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እነሱ 70 ዘመን ነበር የተሰቃዩት። ቅዱስ ሚካኤል ማለደ፣ ሕዝቡ በንስሐ ተመለሱ፣ እንባቸውን አፈሰሱ፣ በፍጹም ልብ ንስሐ ገቡ። እግዚአብሔር እንባቸውን ተመለከተ፣ ጩኸታቸውን አደመጠ። የቅዱስ ሚካኤልን ምልጃ ተቀበለ፣ በምሕረቱ ጎበኛቸው። ዛሬም በእልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ምልጃና ጸሎት እኛን ኢትዮጵያውያንን እግዚአብሔር ይቅር ይበለን፣ በቃችሁ ይበለን። ይህንን መለያየት አርቆ መስማማቱን ያቅርብልን። ክፉ የመከራ ዘመን እግዚአብሔር ያሳጥርልን። ሰላሙን፣ መተሳሰቡን፣ መደጋገፉን መልሶ ያድልን። የጎደለውን ጓዳችንን በበረከቱ ይሙላልን። የመጨረሻው ቅዱሳን መላእክት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ለፍርድ በሚመጣበት ጊዜ አብረው ይመጣሉ። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት አብረውት ይመጣሉ። ከአራቱም ማዕዘናት ለእርሱ የሆኑትን ይሰበስባሉ። ቅዱሳን መላእክት የመጨረሻው የመጽሐፍ ቅዱስ ጥቅሳችን ነው ለዕለቱ ትምህርታችን የማቴዎስ ወንጌል ምዕራፍ 24 ቁጥር 31 ጀምሮ መላእክቱንም ከታላቅ መለከት ድምፅ ጋር ይልካል። እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ከሰማያትም ዳርቻ እስከ ዳርቻዋ ከአራቱ ነፋሳት ለእሱ የተመረጡትን ይሰበስባል። በመላእክት እጅ ነው የሚሰበስበው። እግዚአብሔር አምላካችን ለእሱ ከተመረጡት ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከእውነተኞቹ ክርስቲያኖች ጋር ለመንግስቱ ክብር ከሚበቁት ጋር እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት ሁላችንንም ይሰብስቡን። በመላእክት የመለከት ድምፅ ንፋት ነው ሙታን ከመቃብር የሚነሱት። የሁላችንን ትንሣኤ የክብር ያድርግልን።